በጭስ ተደብቄ እኔ አንቺን ስጠብቅ በናፍቆት ሰክሬ በድካም ስንፏቀቅ።
ጠንካራ መሆን የምትችሉት እኮ በህይወታችሁ ላይ ትልልቅ challenge የምትሏቸው ነገሮች ማለፍ ስትችሉ ነው ስኬታማ መሆን የምትችሉት ብዬ አምናለሁ። እና እኔ
የኔ ቆንጆ ሩታዬ፣ አንዳንድ ጊዜ እኮ ያው በደንብ ስለማላዳመጥሽ ነው እንጂ እውነት ትናገሪያለሽ። በድራማዎችሽ መሀል ላይ አንዳንድ እውነት ናገር ትያለሽ። ምክንያቱም እንዴት ነው ራስን ዝቅ ካላደረጉ፣ ካልዋሸ፣ የቤተሰብን ክብር ዝቅ ካልተደረገ በተለይ ዩቲዩብ ቻናል ላይ እንዴት ነው የሚታደገው? እንዴት ሊታደግ ይችላል? የእውነት የምር እናንተ በደንብ ካዳመጣችኋት እንዴት ነው ጣፋጭ ሊሆን የሚቻለው? ቤተሰብ ሲያስባችሁታል። የእውነት ጣፋጭ እኮ ናት ሩታ፣ ጣፋጭ እናት ማለት ነው። ምክንያቱም ያው በጣም ስለምትዋሽ ራሷን ደግሞ ለዶላር ብላ ዝቅ ማድረግ አለባት። ምክንያቱም ለአብርሽ ጣፋጭ መሆን የምትችለው ይሄን ነገር መስራት ስትችል ነው። ዶላር ካላመጣች እግሯ እርጥብ አይሆንም ማለት ነው። ያው አብርሽ ተናግሯል፣ እግረ እርጥብ ነች ብሏል ማለት ነው። ያው ደግሞ እንደዚህ ቶሎ በቶሎ መፈመስ አይቻልም በእውነት እኛ አሁን ማለት ነው። እኔ አብርሽን የማውቀው በነገራችን ላይ 40,000 subscribe እንደነበር ነው። ያኔ የተቸገሩትን ምስኪኖችን ሲረዳ ምናምን በዛን ሰዓት ነበር የማውቀው ማለት ነው። እና ብዙም እይታ አይኖረውም ነበረ። እና ያው ሩታዬ ስትመጣ የፍቅር ጥያቄ ስታቀርብ፣ በነገራችን ላይ የፍቅር ጥያቄ ማቅረብ ይሄ ኃጢአትም አይደለም፣ ግን ያው በጣም ብዙ ውሸት ዋሸች። ከዛ እያለቀሰች እምቢ ሲላት እምቢ ብሏት ነበር። በነገራችን ላይ ያው በሰው በጣም በብዙ ግፍፊት የተነሳ ነው እሺ ያላት ማለት ነው። አብርሽ ሩታን እኮ እኔ አልወድሽም ብሏት ነበር እና ያው ሩታ ደግሞ በጣም እያለቀሰች እህቱ ጋር ሄዳ እየለመነች እባክሽ እንዲረዳኝ አድርጊ ትላታለች ማለት ነው። ፍቅር እኮ በነገራችን ላይ በልመና አይሆንም፣ ያው መጨረሻው አያምርም በነገራችን ላይ። ከዛ ያው ሩታ ደግሞ በጣም ውሸት ስለምትችልበት ቤተሰቦቿንም ሁሉን ነገር ትታ እሱን ስትመርጥ ያው እግረ እርጥብ እርጥብ ነች። ያው ሩታ ጣፋጭ ነች እኮ ታውቃላችሁ ቤተሰብ። ምክንያቱም ከዚህ እውነት ጣፋጭ ባትሆን ነበር የሚገርመኝ። በጣም ጣፋጭ ነች እና በጣም ይቅርታ ቤተሰብ፣ ያው እውነት ሳቄ እንዴት ልቆጣጠረው? ያው አንዳንዴ የሆነ ኩፈታ የሚያደርግ ነገር ስለሚያወሩ እንደዛ ነው። እና ቤተሰብ በጣም ይቅርታ። ለማንኛውም እና በቃ ሩታዬ ቀጥይበት፣ ይህን ድራማ ትችያለሽ። እኔ ግን ማለት ነው አንድ ነገር የምነግርሽ ነገር ዋጋ ያስከፍልሻል። ይሄ ሁላ በነገራችን ላይ ያው በራስሽ በቤተሰቦችሽ በራስሽ በህይወትሽ ሲሆን የምትቀልጁ ማንም ያው ቤተሰብን በአንቺ ላይ ስለማይጨክን ያን ያህል ዝም ብለውሻል። እስከ ዛሬ ድረስ ብዙ ነገር ስታደርጊ፣ ብዙ ነገር ስትዋሺ፣ የወንድምሽን ስም ስታጠፊ፣ የቤተሰቦችሽን ስም ስታጠፊ ዝም ብለውሻል። ታውቂያለሽ። እና ልጅ ስለሆንሽ ቤተሰብ በልጁ ላይ መቼም ጨክኖ አያውቅም በነገራችን ላይ። እና አሁን ደግሞ በነዳኒን አብረሽ ተነዳኒ ጋር ድራማ ሰራለሁ ብለሽ ጀምረሽ ማለት ነው የሰው ህይወት በሰው መሀል ላይ ገብተሽ የሰው ህይወት ለመበጥበጥ ገብተሻል ማለት ነው። የእውነት እኔ በጣም ያናደደኝ ይሄ ነው። ምክንያቱም ልክ እንደለመድሽው አንቺ ለአብርሽ ዶላር ለመሰብሰብ ብለሽ የራስሽን ስም እያጠፋሽ ነው። በነገራችን ላይ አብርሽን ብትሆን ያው አንዳንድ ደጋፊዎችም በጣም ቅር ብሏቸዋል እዚህ ላይ። ያው ምንም ቢሆን ክብሯን የሚነካ ነገር ማሰራት የለበትም። ምንም የሚያክል ድራማ ቢሆን prank ም ቢሆን የሩታን ክብር ሊነካ አይገባም። አመት ሙሉ ነው ወይ የእሷን ክብር እየተነካ እዚህ የሚደረሰው ያሉ ነበረ ብዙዎቹ ማለት ነው። ያው እንግዲህ በነገራችን ላይ እውነታቸውን ነው። እውነት አብርሽ እንግዲህ ከመቼ ጀምሮ ጀምሮ ማለት ነው በሩታ ነው እዚህ የደረሰው። ይሄ ምንም ጥርጥር የለው። ምክንያቱም 1 ሚሊዮን view የታየው የአንድ ቪዲዮ ሩታ አፈቅርሃለሁ ብለው እሱ ከዛ የፍቅር ጥያቄዋን አልተቀበለም ነበር በዛን ሰዓት ማለት ነው። እና ይሄንን ቪዲዮ በዚህ ቪዲዮ እንኳን 1 ሚሊዮን view ነው የታየው ማለት ነው። እና በሩታ ነው ከፍ ያለው እና ያው ራሷን ዝቅ ስላደረገች፣ ቤተሰቦቿን ዝቅ ስላደረገች፣ በነገራችን ላይ የአንዳንዱ ትውልድ በአሁኑ ሰዓት አንዳንዱ ትውልድ እንዲህ አይነት ነገር ስለሆነ የሚወደው።
ከፍ አድርገውታል ማለት ነው። እና እሱም ደግሞ ይሄንን ከፍታውን አይቶ በቃ ማለት በጣም ጠግቦ ነበር ሁለቱም ማለት ነው። ሩታም አብርሽም ተመልካችን ያንቋሽሹ ማለት ነው። እኛ አንፈልጋችሁም፣ ከፈለጋችሁ አትሁን፣ ከፈለጋችሁ ይሁን እያሉ። በነገራችን ላይ ጽጌና ዳኒ ማለት ነው እውነት እውነት ነው የምላችሁ አንድም ቀን እንኳን ተመልካችን ተሳድበው አያውቁም። አንድም ቀን እንኳን ማለት ነው። እራሳቸው ይሰራሉ። ያው commentator ይሳደባል፣ ከፈለገው ይሳደባል፣ ከፈለገው ያደንቃል። ግን እነሱ commentator እንደዚህ አትሁን ምናምን ለተመልካች ክብር አላቸው። በቃ በፍጹም ብለው አያውቁም። እኔ በጣም ነው የማደንቃቸው፣ በጣም ማለት ነው። ፎቷቸው ላይ strike መላክ ምናምን በፈለገን ብንሰራ፣ በነገራችን ላይ እኛ ከድሮ ጀምሮ ነው፣ እኔን የምታውቁ ካላችሁ ከድሮ ጀምሬ ነው በእነሱ ፎቶ ምንም የምሰራው እና አንድም ቀን እንኳን ቃል ተናግረው አያውቁም። እንደነ አብርሽና እንደነ ሩታ አይደሉም። ያው አብርሽና ሩታ አይተው ስለማያውቁ፣ ፍምስና ምን አይነት እንደሆነም ስለማያውቁ፣ ያው ትንሽ በነገራችን ላይ የከተማ ልጅና የገጠር ልጅ በጣም ልዩነት አለን። ያው እኛ የገጠር ልጆች አለ አይደለ፣ ያው ትንሽ ነገር ስናይ ብርቅ ነው የሚሆንብን አይተን ስለማናውቅ፣ የከተማ ልጅ ደግሞ ምንም አይመስለውም እና እንደዛ ስለሆነ ያው እንደዛ ልዩነት ስላላቸው ይመስለኛል። እና ያው እንግዲህ ይህ ድራማ ደግሞ በጣም በሰው ሕይወት ላይ ባትገቢ እላለሁ ሩታ። ምክንያቱም በእርግጥ እንደዚህ ካልተሆነ በፍጹም አይታደግም። ራስን ዝቅ ካልተደረገ እዚህ ሚዲያ ላይ ለምሳሌ አሁን እኛ በቃ ቆይን፣ በጣም ቆይን እና አልፈመስንም። ከካሜራ ጀርባ ስለሆነ ቪዲዮ የምንሰራው ስለማንወጣ፣ ራሳችንን ዝቅ ስላላደረግን፣ normal አስተያየት ሀሳብ ስለሆነ የምንሰጠው እንደነሱ አላደግንም ማለት ነው። በአመት ውስጥ ይሄን ያህል ለውጥ ማለት በጣም ነው ደስ የሚለው። በጣም ግን ክብር በማይነካ በኩል ቢሆን፣ ትውልድን በማያበላሽ ነገር ቢሆን በጣም አሪፍ ነበረ። ምክንያቱም አንዳንዴ የሚሰሩት ነገር ክብር ዝቅ የሚያደርግ ነገር ነው። ከሷም አልፎ የቤተሰብን ክብር የሚነካ ነገር ነው። የእንትና ልጅ እኮ እንደዚህ እንደዚህ አድርጋ ነው famous እንኳን ብኮ እንደዚህ እንደዚህ ሆና እኮ ነው የፈመሰችው፣ አናውቃትም እንዲህ የሚባል ነገር አለ። እና ይሄ ይህንን አንዳንድ ጊዜ ብታስቡ፣ አብርሽን ብትሆን በቃ خلاص ከእንግዲህ ወዲያ ሚስት አድርጋታል። ያው ጣፋጭ ጣፋጭ ነች እና እንደዛ ስለሆነች በስነ ስርዓቱ ብትይዛ በቃ خلاص ከእንግዲህ ወዲያ። ቆይ እናንተ idea ከጠፋባችሁ ለምን ተናንተ ሻል ሻል ያሉትን YouTuber ኦች አታውም? የእውነት ማለት ነው። በነገራችን ላይ አሁን ለምሳሌ ፋኒና ሳምሪ፣ ማሂና ኪዲ እንዴት እንደሚሰሩ ታውቃላችሁ። አንድ ቤት ውስጥ ሆነው እዛው ቤት ለቤት prank ይደራረጋሉ ምናምን፣ በጣም ደስ የሚል ቪዲዮ ይሰራሉ። አሁንም እናንተ አንድ ቤት ናችሁ፣ ቪዲዮ የመስራት አቅም አላችሁ፣ የመተወን አቅም አላችሁ እና prank ምናምን ለምን አትደራረጉም? ራሳችሁን እጅግ ዝቅ የሚያደርግ ነገር ባሰሩ በጣም አሪፍ ነው ብዬ ነው የማስበው፣ የእውነት ማለት ነው። እንዲህ በቃ በጣም ወረዳችሁ እኮ። እኔ ደግሞ በጣም ግርም የሚለኝ ምንድን ታውቃላችሁ ቤተሰብ፣ ድራማው ሲጀመር የሩታ ክብር ሁሌ ዝቅ ተደርጎ ነው። ያው ሩታ ስታለቅስ ስለሆነ ሰው ብዙ ጊዜ የሚያው ማለት ነው። የሩታ ወዳጆች ስለበዙ ሚዲያው ላይ ከዛ እሷን ነው ዝቅ የሚያደርግ ነገር ነው ይዞ የሚመጣው። በነገራችን ላይ አብርሽ አዲስ idea ይዞ ሲመጣ የሩታን ክብር የሚነካ ነው ሁሌ ማለት ነው። እና ለምንድን ነው እንደዚህ የሚሆነው ብላችሁ ጠይቃችሁ ታውቃላችሁ? ጭንቅላታችሁን ማለት ድራማም ቢሆን ማለት ነው። በእርግጥ ያው እኔ ድራማ እንደሆነ አውቃለሁ። ያው አንዳንዶቻችሁ ድራማስ ቢሆን እውነትስ ቢሆን፣ ድራማም ሆነ እውነት እንዴት ይሄን ያክል ሚዲያ ላይ ለምን ብሎ ያወጣዋል? ሚስቱ አይደለች? ከዚህ በኋላ ሊያገባት እኮ ነው አይደለ እንዴ? ክብሯን ዝቅ ማድረግ የለበትም። የሆነ ነገር እንኳን ብትሰራ መደበቅ ነው ያለበት። ያው እንግዲህ ያን ጊዜ አሁን ያው ድንግል ነች ብሎን ነበረ። ያው እንግዲህ ግንኙነት ካላት ከዳኒ ጋር እሱ ራሱ አሁን ያን ጊዜ ደብቆላት ነው ማለት ነው ገበኗን። ስለዚህ ባል እንደዚህ ነው ድብቅ የሚያደርገው። ሚስት ለባሏ ዘውድ ነች ይባላል። ባል ደግሞ ለሚስቱ ምንድነው የሚባለው? እንደዛ የሚባል ነገር አለና ባልም ቢሆን ገበናዋን ድብቅ ነው የሚደረገው። እውነት ገበና እንኳን ካለባት ማለት ነው። ሁሉም ገበናዋን እናቶቿ፣ ቤተሰቦቿን ስታዋርድ ስትዋሽ ምናምን ማለት ነው። ያው በቃ ለዶላሩ አይደለ እሱም እንዲያድግ አይደለ የሚፈልገው፣ ወደ ሚዲያ ነው አሮጦ ይዞ የሚመጣው ማለት ነው። እስኪ የእሱ ቤተሰብ ክብር የሚነካ ነገር ምንድን ነው ይዞ የመጣው? ባለፈ እንኳን ቤተሰቦቹን ይቅርታ ጠይቆ አልቅሶ ምናምን፣ እሷ ግን በዛን ሰዓት እሱ ይቅርታ እየጠየቀ እሷ ጭራሽ ቤተሰቦቿን እየተሳደበች እያንቋሸሸች ነበር ማለት ነው በዛን ሰዓት፣ ገባችሁ? እና እዚህ ድረስ ባል ለምን ለመቼ ነው የሚጠቅመው እንደዚህ ከሆነ? ባል እኮ ገበናን ደባቂ ነው አይደለ እንዴ? ባል ማለት አንድ አካል ነው። እና ተደጋጋሚ ይሄን ነገር ስትሰሩ ያው የእውነት መለየት እንዳይመጣ እና በኋላ እንዳትጎዱ ማለት ነው። ምክንያቱም ሩታዬ ራሱ አሁን ከተጣላች ወደ ማት ሄደዋል፣ ቤተሰቦቿ ጋር ተጣልታለች። እና ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን bye።